እንደ ሞጣ አይነት ሰዎችን እባካችሁ፣ ከዚህ በፊትም ተናግሯል። ደቡብ ላይ የተናገረውን በጣም አስቀያሚ ነበረ። አየዋለሁ እና እኔ ብቻ እግዚአብሔር ልቦና ይስጥ ማለት እፈልጋለሁ። እኔ ልጄን ነው ያጣው እና እንደዚህ አልባልም። በጣም እግዚአብሔር ልቦና ይስጥ ብቻ። እኔ ኢትዮጵያዊ ነኝ እና እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁ ከድርጊታችሁ ተቆጠቡ። አእምሯችን አትንኩት። እኛ ተጎጂ ነን፣ በጣም ተጎድተናል። እባካችሁ ለእንደዚህ አይነት ሰዎች comment ም ስድብም ቢሆን የምትሰድቡ ሰዎችም አቁሙ። በእግዚአብሔር ስም መጠየቅ
በር መረጃ መላው ኢትዮጵያውያን እንኳን ደስ ያላችሁ። የሄቨን እናት ከክብርት ከንቲባ አዳነች አቤቤ ቤት እንደተበረከተላት በዚህ ሰዓት የወጡ መረጃዎች አሳይተዋል። ሁላችሁም እንኳን ደስ ያለሽ በሏት። የእኛም ጩኸት ውጤት እያመጣ ይገኛል። የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱንም ከንቲባ አዳነች አቤቤ ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ እንዲመጣና የችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነቱን ልንወጣ ይገባል ሲሉ ክብርት ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለንም።
ይሄ ፖለቲካ አይደለም አብርሃም፣ አንተ ደግሞ ዝም ብለህ አትደስኩር። ይሄ ፖለቲካ አንተ ነው የተናገረችው።
ላስረዳሽ።
ምንድን ነው ፖለቲካ የምትለው አንተ ደግሞ?
እኮ እውነት ነው።
ይሄ ፖለቲካ ነው እንዴ? ምንድን ነው የምታውቀው? ይሄ ፖለቲካ አይደለም፣ ትክክለኛ ነገር ነው የተናገረችው።
እኩል ነው፣ አንድ ነው ማለት ነው። ባሏ ራሱ
አልተረዳችኝም።
ማንም ሰው እሷን እንዳይወቅሳት፣ ማንም ሰው እሷን
አንድ አስጨርሽኝ። እኔ እሷን እየወቀስኩ አይደለም እኮ።
ማንም ሰው እንዳይወቅሳት፣ ተጠንቅቃችሁ አውሩ።
እሷን እየወቀስኩ አይደለም።
ለእሷ ሞራል
አይደለም። ይሄ ነገር serious ሆኗል። ይሄ ነገር ከባድ ነገር እያስነሳ ነው።
ውስጥ የፍርድ መጓደል አለ ብለን መጮህ አለብን። ነገሮች
እኔ ምን አገባኝ? እኔ አሁን ስለሱ ጊዜ አይደለሁም አባቴ። እኔ ምን አገባኝ ስለ ፍርድ ያው ተው እንጂ።
አሁን የተናገርሽው ነገር ይኸውልሽ ትክክል ነው።
አሁንማ የሰው ብሶትማ እንትን አትበሉ፣ ገብቶሃል? የሰው እንትን አትቀስቅሱ። እኔ አሁን እያወራሁ ያለሁት ስለ አንድና ስለ አንድ ስለ ሞጣ የሚባል ሰው ነው። እኔ ስለ ኢትዮጵያ ህገ መንግስት ምን እኔ ስለዛ አይመለከተኝም። ስለ ህገ መንግስት ላወራ አይደለም የመጣሁት። እዚህ ጋር መጥቶ አንድ ሴትን ፍትህ አግኝታ የመጣች ሴት ላይ ስለተሳለቀባት ስለነፈጋት ሴት በዛ ላይ እኛ የተዋለድን ላወጀብን አዋጅ ነው። እኔ no ትክክል አይደለህም እያልኩ እዚህ ጋር እያስቆምኩት ያለሁት።
እውነት ነው።
እዛ ላይ ትኩረት አድርጋችሁ የምታወሩ ከሆነ አውሩ፣ የማታወሩ ከሆነ ውጡ።
በጣም ትክክል ነው።
ለሌላ ሰው እድል ስጡ። አንድ ሰው ረጅም ሀሳብ አያውራ፣ ሌላውም ያውራ፣ ሌላውም ይናገር። ሞጣን አውግዙ። ሞጣ በህግ በአሜሪካን ሀገር በህግ አግባብ ይከሰስ፣ ይጠየቅ፣ ለፍርድ ይቅረብ። እኛ አንድ እንሁን። በቃ አንድ ሰው አያላዝንብኝ። ረጅም
ይሄ እኮ positive እኮ ነው እኮ አንቺ የተናገርሽው ነገር ትክክል ነው። ይኸውልሽ ምን ለማለት ፈልጌ ነው፣ ይሄ ነገር እንደ ቀልድ የሚታይ አይደለም። Vitally በጣም ትልቅ ነገር እያስነሳ ያለ ነገር ነው። ቀልድ አይደለም ለማለት ነው የፈለግኩት እኔ እንጂ ገብቶሻል አባባሌ። ግን የዚችኛዋ ደግሞ አንደኛ በጣም ሕፃን ልጅ ነች፣ ሁለተኛ ደግሞ እንደ ዘሩን ሊደፋፍኑት የሄዱበት መንገድ ምናምን ከሰብአዊነት አንጻር ሁሉንም ነው ያስነሳው። በሁሉም ቦታ የሚኖር ኢትዮጵያዊ ነው ማለት እኮ።
ይቀጥል ረመዳን።
ሴታችን እናታችን ናት። ለእኛ እናታችንና ሴት ዝርያ ከጠፋ የእኛ እንጠፋለን፣ መኖር አንችልም። ማንም መኖር አይችልም ምድር ላይ። የእኛ እንክብካቤ ማድረግ አለበት ሴት። ግን ፈጣሪ ብቻ እንለምናለን። በዚህ ህጉም ውጭ ሀገር አሉም ሀገር ውስጥ ያሉም የዚች ልጅ ህይወት እንዲፈልግ ለእናቷም ደግሞ ይኸው ህዝቡም ባለ አቅማችን በምንም account ከፍቶ እንዲረዳ። ይሄ እሷ የምታገኝ ገንዘብ በቂ አይደለም። ሰራተኛ ብትሆንም ገንዘቡ በዚህ ሰዓት የማይበቃ እንኳን የፍርድ ፊትም በምንም ድጋፍ ማድረግ አለበት ባለን
ህግ እንዳረጋቸው እግዚአብሔር
እርዳታ ሁሉ website ን ብዙ ሰው እንደሚጠብቅ በጣም ብዙ ሰው
ማክዳ፣ thank you ማክዳ።
Yes,
Yes, one love, one love. Thank you so much.
በጣም thank you፣ በጣም።
ማክዳዬ ተባረኪ፣ ተባረኪ። እግዚአብሔር ስጥሽ ማክዳ።
አሁን ትናንት በዳፎራ በኩል ስነጋገር ነበር። የማታ ለቅዳሜ ነው ተቀጣጠሩ። Account book ተከፍቶለት አዲስ አበባ አካባቢ ከዛ ቦታ ተቀይሮለት እቺ ሴትዮ ለህግም ቀርባ መከራከር እንድትሆን ለሚዲያም እንድትቀርብ ተብሎ ማታ ስነጋገር ነበር የዳፎራ ላይ ማታ። አሁን ይሄ አሁን ቋንቋ የሚሰሙ ሰዎች በየቋንቋው የዚች ልጅ ነው በተሰማ ዜና ጀምሮ ቤቱ የሚከፍተን የእሷ ፎቶ ለጥፈን በየቤታችን ከፍተን ይሄ ፍትህ ካልተገኘ ነገ የባሰ የከፋን ስለምናየው በዚህ ላይ ስለ ሌላ ነገር አንናገርም። ወይም ለ follow ለምን ለ follow ምናምን አይደለም የምንለውን፣ ለህይወት ማዳን ብቻ ነው። አሁን የቀራ ሰው በዚህ ላይ ነው መሆን አለበት። በራሴ እኔ ኦሮሞ ነኝ። ኦሮሞ ኃይልም አማራ ኃይልም ትግሬ ኃይልም ይሄ ጾታ አይጠይቅም። ይሄ ለዓለም ይሄ ፖለቲካ ውስጥ የማይገባ ነው። ይሄ ምንም ፖለቲካ አይገባንም። ይህ ፖለቲካ የማይመለከት ፖለቲካ ቦታ አይደለም። የሰው ህይወት ላይ ነው። ይህ ፖለቲካ ላይ የሚሄድም ጉዳይ አይደለም። ስለ ፖለቲካ የማነሳ አይደለም። የሰው ህይወት ነው። ዝንብ አይደለም። ዝንብም እኮ ራሱ አግባብ አለ የሚሟሟቱ ራሱ፣ አውሬም እንኳን አውሬም ራሱ እንደዚህ ጨካኝ አይደለም። ራሴ በኩል ለህዝብ ውስጥ ትምህርት እንዲሆን፣ ለኢትዮጵያ ህዝብም ለዓለም ህዝብም ትምህርት እንዲሆን ይሄ ተሰብስቦ እንጂ እዛ ገለናል ብሎ ለመዋሸት አንፈልግም። ይሄ ነው የምል እኔ፣ ይሄ ነው። ጨርሻለሁ። አመሰግናለሁ።
ነገ እኮ እህቶች አሉ። እኔ አሁን ለምሳሌ እህቴ ያለች እዚህ ጋር እግዚአብሔር አብራ የምኖር ልጇ እንዴት ነው እኔ ጋር አስቀምጣ የምትሄደው? ከዚህ በኋላ አለመተማመንም ነው የመጣው ማለት ነው። እንደውም ከሴቶች እንደውም ወንዶች ናቸው ይሄን ነገር መቃወም መቻል ያለብን ማለት ነው። ወንዶች ታስሮማ ደልቦ ይወጣል እኮ እሱም። ስለዚህ ወንዶች ናቸው መቃወም ያለብን። ነገ እህቶች አሉን፣ ልጆች አሉን፣ ነገ እንወልዳለን እኛም ሁላችንም። ስለዚህ እንዴት ነው እምነት ያጣነው እኮ እኛ እኮ ነን። እህቴ እግዚአብሔር እህቴ አሁን እዚህ ጋር ማለት ነው ስራ ልትሄድ ስትል ራሱ እንዴት ነው አስጠብቀኝ የምትሄደው ስራ ስትሄድ አሁን እሷ ወንድም እንኳን የማይታመንበት ሰው ማለት ነው። እኛን የጎዳን ይሄ ልጅ ማለት ነው። እና ሞጣን ደግሞ ማለት ነው የሞጣ ሁላችንም ሪፖርት አድርገን ሳይ ሞጣ
ምንድን ነው መሰለኝ አሁን የሪፖርት ምናምን ጉዳይ ሳይሆን ይሄ ነገር እንደ ቀልድ ሳይሆን በትክክል በህግ አግባብ ተይዞ ባለበት አካባቢ ለፖሊስ ሳይ አሁን ይቺ ሴት ከህመሟን እንዳታምም የደረሰባት ጥቃትን እንኳን ሚዲያ ላይ ይዛ ወጥታ ድምፅ እንዳንሆናት፣ ሌላም ሴት ደግሞ የእሷን አይታ የእሷ ተምሳሌቱና መታ የእሷን ፈለግ እንዳትከተል ጭምር ነው። ምን አይነት ማንን ተማምኖ ነው? እኛ እንደምናስቆመው ህዝብ እንደማያስቆመው አላወቅም።
አይ ነው ዛሬ እኮ የተወራ ነበረ እና ሁላችንም እዚህ ያለን እዚህ አሁን ሰሜን አሜሪካ እዚህ ያለን ሰዎች በሙላ መሰባሰባችን አይቀርም፣ petition ማድረጋችን አይቀርም አሁን ላይ ማለት ነው። እና ከቲክታክ ብቻ ሳይሆን ማለት ነው ከምንም ነገር ላይ ነው መጥፋት ያለበት እንደዚህ አይነት አስተሳሰብ። ገባሽ? ጨርሻለሁ። በቃ እሱ ካለ
ያመሰግናለሁ። እሺ ኢትዮ ቀጥል። እሺ።
Thank you ስለሰጣችሁኝ። ይሰማል አይደል ድምጼ? ስለሰጣችሁኝ ማለት በዚህ ቦታ ላይ እንድገባ ስላደረጋችሁኝ በጣም አመሰግናለሁ። በመቀጠል ደግሞ በጣም በጣም ልቤ ተሰብሯል። ለ2 ለ3 ቀን እኔ ልጆች አሉኝ። በዚህ መልኩ እኛ ኢትዮጵያውያኖች ስንባል በዚህ መልኩ ወድቀን ወርደን ማለት ነው ማለት በጣም አሳሳቢ ደረጃ ላይ ነው ያለነው እውነት ለመናገር። በዚህ ልክ ግን ወርዶ ሰው አይደለም ልጅቷን እናትየዋንም ጭምር መድፈር፣ እውነት ለመናገር ቁጭ ብሎ ከዚህ በፊት ብዙ ብዙ ነገሮችን ሲያደርግ ዝም ስለተባለ አሁን ደግሞ ይባስ ብሎ በ7 ዓመት ህፃን ያለው እኛ ታመናል። I got two kids, okay። እኔ ምን ሆላ I got two kids። የእኔ ልጆች ቢሆኑስ? What if my kid፣ የእኔ ልጅ፣ የእኔ ሴት ልጅ ወይ ወንድ ልጄ እንዲህ ቢሆን የሚለው ነገር ለምንድን ነው የሰው ልጅ okay bye bye ስለ ሰውነቱ ብቻ መታ oh my God፣ ይሄን ሰውዬ ተባብረን የሆነ ነገር ማድረግ ማንችል ከሆነ ነገ ከነገ ወዲያም ሌላም ሌላም ነገር ሲፈጠር እንደዚሁ እንደ የፈለገ ቢሆን እንዴ የሰው ልጅ እኮ አንደበቱ በልቡ ያሰበው በአንደበቱ ነው የሚያወጣው። መጽሐፍ ቅዱስ ላይ እኮ የሚናገረው this what says። I'm Christian, I'm born again Christian እና ህግ ማግኘት አለበት። ከእሷ ይበልጥ ፍትሃዊ ነው። አማራ ማለት በፍትህ ነው የምናውቀው እኛ። ኢትዮጵያዊ ነው፣ ፍትሃዊ ነው፣ በፍትህ ነው የኖረው ለዘመናቶች ሲኖር ኢትዮጵያዊ ሲኖር ተከባብረን ተፋቅረን ሁላችን አንዱ ለአንዱ እያለቀሰ ኢትዮጵያዊ እዚህ ደረጃ ይደረስ። በጣም ነው የሚያሳዝነው። እናንተ ቁጭ ብላችሁ እሱ ጋር tap tap የምታደርጉ አንድ ሴት ልጅ አለች ምናምን ቢ የምትባል I think መሰረት ትሁን ምናምን ስሟ እንደዛ ነው። እሷ ራሷ ሴት ልጅ ሆና ማውራት ማለት እግዚአብሔር አምላክ ያያል። ዛሬ የማናየው ነገር ነገ ይከፈለዋል።
ምን እንዳለች አልሰማሁም።
Beyond my እንትን ነው፣ ከጭንቅላቴ በላይ የሚሆን ነገር ነው የሚናገሩት እነዚህ ሰዎች። ልክ እኛ እኮ እንዴ ኢትዮጵያዊ ወንድ ልጅ የላትም እንዴ? ወንድ ልጅ የለም ወይ? ምንድን ነው የተፈጠረው? ምንድን ነው እየተፈጠረ ያለው? እኔ አሁን እንደ ድንገት ስገባ follow ማድረጌሽ አልነበረም ገባሁኝ። ውስጤን እኔና ሚስቴ ታመናል። We are sick። ለ3 ቀን አሞኛል። እውነት literally I was sick።
ይሄ ሰውዬ አትከተሉት፣ ሂዱና ህግ ደግሞ ህግ
እኮ ነው። ሶስተኛው እኮ ነው። የመጀመሪያ እኮ አይደለችም እሷ፣ አልተነካም።
ኧረ ካደረገው በላይ እኮ እዚህ ጋር ቁጭ ብሎ እኮ የሚናገሩ ሰዎች እኮ እኛን እየበጠበጡ ነው። ሁላችሁም ተባበሩ። ለእናትየው በሚፈለገው ነገር ላይ ከነ ሮማን ጋር እኔ እሰራለሁ። ሮሚ የምትባል እሷ ናት እያለቀሰች ለብዙ ጊዜ ስትታገል የነበረችው ለ3 ቀን። እነ ዮኒም አሉ፣ ብዙ ልጆች አሉ። ከማናቸውም ጋር በሚሰሩት ነገር በዚህ ጉዳይ ላይ እኔ ራሴ እገባለሁ እና ለምታደርጉት ነገር እግዚአብሔር መልካሙን ነገር ይክፈላችሁ። እግዚአብሔር ግን አይውልም አያድርም፣ ያሳየው። ሞጣ ግን ማለት ነው ራሱ ላይ ነው።
በራሱ ልጆቹ
ልጆቹ ምን አደረጉ? ግን ምን ያህል ከባድ እንደሆነ እናት ምን ያህል ልጅ ላይ ከባድ እንደሆነ I feel it፣ feel አደርጓለሁ። ልጆቼ ውጪ ወጥተው አሁን ሲጫወቱ እኔ አይኔ ከነሱ ጋር ነው ቁጭ የሚለው። ከልጅ ልጅ ቀልድ አይደለም። እናንተ ደግሞ እናቶች ታውቁታላችሁ ምን ያህል ከባድ እንደሆነ፣ ምን አይነት painful እንደሆነ ታውቁታላችሁ። የሴት ልጅ ጥቃት መቆም አለበት። የህፃናቶች ጥቃት መቆም አለበት። በዚህ ነገር ላይ እተባበራለሁ። እግዚአብሔር አምላክ የዚህን ሰውዬ ሌላ ምንም ብለው ነገር የለም። አመሰግናለሁ። በርቱ።
እሺ እኛም እናመሰግናለን።